ያፌት የናኤፍን ማንነት ሲያውቅ ለምን ደነገጠ? በዚህ ልክ ለምን አስደንጋጭ ሆነበት? ቤዛ አሁን ላይ ለስራ የመረጠችው ሰው ትክክለኛውን ነው። ምክንያቱም እያንዳንዱን የተደበቀ ማንነት ይፋ ይወጣል። ገነት ከኤፍራታ ቤት ተባራ ወጣች። ኤፍራታ እናቷን አባረረቻት። በድጋሚ ዓይንሽን ማየት አልፈልግም፣ አታስፈልግኝም ብላ ከቤት አስወጣቻት። ከዛም ሜዳ ደግሞ እነ ናታን ቤት በመግባት ሉሊት ጋር ሲከራከሩ የሉሊት ማንነት አንድ ባንድ ተናገረች። እሱም ደግሞ የቤዛ እናት ገዳይ እንደሆነችና የቤዛ አክስቷ እንደሆነች ስትናገራት ጽዮን ሰምታ ራሷን ስታወደቀች። ጽስ ምን ደረጃ ላይ ትገኛለች? ናታን በድብቅ እየሰራ ያለው ነገር ግልጽ ወጣበት። ይሄ ደግሞ የሆነው የዲያራ እናት እውነታውን ለዲያራ በመናገር ዲያራ ደግሞ መታ ስታፋጥጠው እውነት እንደሆነና ለውሸት እንደቀረባት የእናቷን ማንነት ፈልጎ ለዝናዋ ፈልጎ እንደቀረባት ሲነግራት ዲያራ በጣም እያለቀሰች ማመን አቃታት። ናታን ነብሰ ገዳይ እንደሆነ ዛሬ ሁሉንም ነገር ተነገረው። ቢሆንም ግን ከዚህ በፊት ኤፍራታ ነግረው ነበረ። ዛሬ ግን በማስረጃ በምስል ቪዲዮውን አየው። እናም ያፌት ለምን እንደዚህ እንደሚያደርግ ምክንያቱ እስካሁን ድረስ አልገባውም። ለምን በምን ምክንያት እንደዚህ እንደሚጠላውና በእሱ ላይ ብዙ ነገር እያደረገበት እንደሆነ አልገባውም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንግዲህ ዛሬ ምርጡና አስተማሪ የሆነ ተከታታይ ድራማ በጉጉት የምንጠብቀው ሐረግ ድራማ እንደቀጠለ ይገኛል። እንግዲህ ወደ መጨረሻዎቹ እየደረሰ ይመስላል። ዛሬ እንግዲህ ሁሉንም ሚስጥሮች በግልጽ አንድ በአንድ አውጥተዋል ማለት ነው። እንግዲህ ከዚህ በፊት የምናውቀው ናኦድና ዲያራ የኤፍራታ እህትና ወንድሞች እንደሆኑ በዛም ስንገረም ነበር የቆየ ነው። አሁን ደግሞ ናኦድ የኤፍዬ ወንድም ማለት ነው፣ ወይም ደግሞ የዲያራ ወንድም ናኤፍ ያ ኃይለኛው ሰው ሁሉንም የሚያስፈራ ስሙ የሚያንቀጠቅጣቸው ወንጀለኛው ያፌትን እንኳን የሚያስፈራው ሰው እንደዚህ በንብርክክ እንዲሄድ ያደረገው የድሮ ጓደኛው ወይም ደግሞ አለቃው በጣም የሚፈራው ናኤፍ ናኦድ ሆኖ ተገኝቷል ማለት ነው። ቤዛ ግን ራሷን ጥሩ ሁኔታ ላይ ነው ያለችው ወይስ ደግሞ ህይወቱ አደጋ ላይ ነው የሚለው ለሁላችንም ግልጽ አይደለም። ዛሬ ደግሞ ጭራሽ ባስ ብሎ ስጦታ ማምጥቶላታል። ያ ግን ስጦታ ውስጥ ምን እንዳለ አይታወቅም። ለልደትሽ ነው ያመጣሁልሽ እና እንዳትከፍቺ ልደትሽ እስከሚደርስ ድረስ መልሽልኝ እያላትም ነበረ። እዛ ውስጥ ግን ምን እንዳለ ራሱ አይታወቅም። እንግዲህ በመጀመሪያ የምናየው ቢኒያም ለናታን ሂዶ ነፍሰ ገዳይ እንደሆነ እንዴት እንደደበቀውና ለምን እንደዚህ እንዳደረገው በጥያቄ ሲያፋጥጠው ነበረ። ናታን ደግሞ ይህን ነገር እንዳላደረገው እርግጠኛ ስለሆነ ይሄ ወንጀል የተፈጸመበት ሳያውቅና ያፌት አደንዝዞት በእጽ አደንዝዞት እንደሆነ ውስጡ ስለሚያውቅና ኤፍራታ ከዚህ በፊት ስለነገረችው ለነገሮቹ አልደነገጠም ነበር። ከዛም በኋላ ቢኒያም እንዴት ትደብቀኛለህ? ጓደኛ አይደለሁም ወይ? በዚህ ልክ እንደባበቃለን ማለት ነው? እኔ እኮ የልብ ጓደኛህ እመስልህ ነበር። እንዴት ሰውን ያክል ነገር ትገላለህ? እያለ ሲያፋጥጠው አይ እዚህ ላይ ሁነን እዚህ መንገድ ላይ ሁነን መከራከር የለብንም ና ወደ መኪና እንግባና ሁሉንም ነገር እንነጋገራለን ብሎት ይዞ ገባ። ከጀርባ ደግሞ የዲያራ ወንድም እየተከታተላቸው ነበረ። የእናቷ ልጅ እናቷ በላከችው መሰረት ናታን የሚንቀሳቀስበትና ቤዛ የምትሰራውን ስራ ድርጊታቸውን አንድ ባንድ እንዲከታተሉ ስለላከችው ከኋላ ሆኖ እየተከታተላቸው ነበር። ከዛም ቀጥታ እነሱ ተያይዘው ወደ መኪና እንደሄዱ የሆነ ጓደኛው ጋር አብረው እየተጨቃጨቁ ወደ መኪና እንደገቡ ለእናቱ ሪፖርቱን አቀረበ ማለት ነገራት። እሷም ደግሞ ሴቷንም እንዲከታተላትና እያንዳንዱን እንቅስቃሴያቸውን አንድ በአንድ በፎቶ ማስረጃ ይዞላት እንዲመጣ አዘዘችው። ቢኒያም መኪና ውስጥ ከገባ በኋላ ላፕቶፕ አለ ወይ ብሎ ጠይቀው አዎ ብሎ ሲነግረው ያንን ቪዲዮ ከፍቶ ያሳየዋል። ለነገሮቹ አልተገረመም፣ ምክንያቱም ኤፍዬ ነግራው ስለነበር ያፌት አደንዝዞት አደንዛዥ ሰጥቶት ሳያውቅ ራሱን ሳያውቅ ይህንን ድርጊት እንደፈጸመ ነገረው ለቢንያም። ቢንያም ደግሞ ለምንድን ነው በዚህ ልክ የሚጠላህ ብሎ ጠየቀው። ናታንም ደግሞ ለምን እንደሚጠላኝ አላውቅም፣ ብቻ ግን ይህን ወንጀል ስሰራ እኔ ራሴን አላውቅም ነበር፣ ብቻ ስለዚህ ቪዲዮ እማውቀው ታሪክ የለም ብሎ አስረዳው። ኤፉዬ ደግሞ እናቷን አመናጭቃ እንደ ውሻ አባረረቻት። አልፈልግሽም፣ ካሁን በኋላ ዓይንሽም ማየት አልፈልግም፣ ቤተሰብ እህት ወንድም እያለኝ ብቸኛ አድርገሽ ሰራተኛ ለማንም ገረድ ሁኜ እንዳድግ አደረግሽኝ። እንዴት እንድታድርግኛለሽ? ካሁን በኋላ ያንቺ ውሸት አያልቅም እያለች እናቷን አመነጫጨቀቻት። ገኒም ደግሞ እባክሽ ልጄ እንደዛ አትበይ፣ እኔ የኖርኩትን ህይወት አንቺም እየኖርሽ ነው። እኔም ከምወደው ሰው ነው ያረገዝኩት፣ አንቺም ደግሞ ይኸው ከናታን አርግዘሽ ትዳር ይዘሽ እየኖርሽ ነው። ለምንድን ነው የኔ በዚህ ልክ የከበደብሽ? እያለች ልታስረዳት ብትሞክርም ኤፎ ግን ምንም ልትሰማት ፈቃደኛ ስላልነበረች እግሯ ላይ ከወደቀችበት ታነሳትና አመናጭቃ እንደ ውሻ ከቤቷ ታባረራታለች። ከቤቷ ስታባረራት ግን ኤፍዬ በጣም እያለቀሰች ነበር። ለምን እንደዚህ አረግሽ? ለምን ቤተሰብ እያለኝ ቤተሰብ እንደሌለኝ አደረግሽኝ? እያለች ስታለቅስ አቤል መጥቶ ያጽናናታል። አይዞሽ ተረጋጊ ኤፉዬ፣ እንደዚህ መሆን የለብሽም ተረጋጊ እያለ አቀፋት። የአቤል መቀየር ደግሞ አስገራሚ ነገር ነው። በዚህ ልክ አቤል ይቀየራል ብሎ ማን ይጠብቃል? ዛሬ ግን ከዚህም በፊት ለኤፉዬ ጠበቃ ሲሆን አይተናል። አሁንም ደግሞ ከኤፉ ጎን ሆኖ ሲከራከርላት አይተናል ማለት ነው። ግን አቤል እዛ ቤት የእሱ ድርሻ ምንድን ነው? እውነት መርማሪ አካል ይሆን ወይስ ደግሞ እኛ እንደምንጠረጥረው እስካሁን ይፋ ስላልሆነ ምናልባችም የእፉ ወንድም ይሆን? እንግዲህ ይሄ የሁላችንም ግምት ነው እንጂ ምንም እውነት የሆነ ነገር የለም። ሌላው ደግሞ ቀጥታ ከኤፉ ቤት እንደተባረረች ገኒ እነ ናታን ቤት ከቤዛ ቤት ነበር ሄደችው። እዛ ስትሄድ ግን ጽ ነበረች በሩን የከፈተችላት። በር ስከፍትላት እያለቀሰች ነበረ። እንግዲህ ሎሊት ደግሞ እያንዳንዱን መረጃ ወደ ያፌትና ወደ ቤዛ እያደረሰች ትገኛለች። ዛሬ ጠቃሚና አስፈላጊ መረጃ ለያፌት ስለሰጠችው ያፌት አመስግኗት በጣም ደንግጦ ስለነበረ ይለያያታል። ምክንያቱም ናኦድ ማለት ናኤፍ እንደሆነ ሲያውቅ፣ የድሮ ጓደኛው እንደሆነ ሲያውቅ በጣም ተደናግጦ አሁን ላይ ሎሊት ተቀይራ ሌላ ሰው ሆናለች። እናም ገነት እቤት ስትገባ ፂ እያጽናናቻት አይዞሽ ምን ሆነሽ ነው የምታለቅሹ እያለች ከጎኗ ልትሆን ብትሞክርም ሎሊት ግን ከላኛው ክፍል ስትመጣ ምን ሆነሽ ነው አንቺ ደግሞ አሁን እያለቀሽ የመጣሽው እዚህ ቤት ለመኖር ፈልገሽ ነው እያለች በጥያቄ ታፋጥጣታለች። እንዲሁም ደግሞ ፂን ተነስታ ወደ ክፍሏ እንድትሄድ አዘዘቻት በመጮህ ከዚህ ሂጂ የምናወራው ነገር አለን ብላ አባረረቻት። ከዛም በኋላ ሎሌት እንግዲህ ገነትን ለምን እዚህ እንደመጣችና በድጋሚ በእንባዋ አታላቸው እዛ ቤት መኖር እንደምትፈልግ ነገረቻት። ገነትም ደግሞ አፍሽን ዝጊ አንቺ ሴትዮ፣ እኔ እንዳንቺ አይደለሁም፣ እኔ እንዳንቺ መድረሻ ቤት አይደለሁም፣ እኔ የራሴ የሆነ መኖሪያ ቤት አለኝ ብላ ስትነግራት፣ ሎሌትም ደግሞ ምን ነው አላቅሽም እንዴ ልጅሽን እኮ ማሳደግ አቅቶሽ ነው እሰው ቤት ጥለሻት የጠፋሽው? ደግሞም ቤተሰቦች ከቤታቸው ያስወጡሽ አንቺን ለመያዝ ከብዷቸው ሳይሆን ካለ እኩያሽ ያለ እድሜሽ ስለተጋደምሽ ነው አለቻት። ገነትም ደግሞ ተናደደችና ቋን ሴትዮ ያምሻል እንዴ ምንድን ነው የምታወሪው? ስለ ልጄ እንደዚህ እንድታወሪ አልፈልግም። እኔ ልጄን ጥያት አይደለም ለማን አደራ ሰጥቼ እንደሄድኩኝ ውስጥሽ ያውቃል። ዝም ብለሽ አትቀባጥሪ። ደግሞስ እንዳንቺ ሰውነትሽን እየቸረቸርኩኝ ከምኖር ይሻለኛል አለቻት። ደግሞ አፍሽን ማዘጊ ከሆነ እኔ የማደርገውን አውቃለሁ አለቻት። ሎሊት ምንድን ልታደርጊ ነው? ምን ታመጫለሽ? እስኪ አንድ ነገር ትንፍሽ በይና ከዚህ ግድግዳ ጋር ነው ማጋጭሽ አለቻት። ገነትም አረ እስኪ ነይ ሞክሪኛ፣ በይ አድርጊው፣ ተነሽና ሞክሪኝ። የዛኔ የቤዛን እናት እንደገደልሻትና እንዲሁም ደግሞ አክስቷ እንደሆንሽ የቤዛ አክስት እንደሆንሽ ሁሉንም ፍርጥርጥ አድርጌ ጉድሽን ነው ማዋረድሽ ስትላት ጽ ደረጃ ላይ ተደብቃ ስታዳመጥ ስለነበረ ይህን ስትሰማ እራሷን ስታወደቀች። ከዛም በኋላ ገኒ ደንግጣ ወደ ጽ ስትሄድ ሎሊትም ደግሞ አሁን ያወራሽውን ሰምታ ከሆነ እገልሻለሁ፣ እመኝኝ አለቅሽም አለቻት። አረ በፈጠረሽ ዝም በይ፣ ልጅቱ እንደዚህ ሆና ያየሽ፣ አሁንም ደግሞ ስለ ራስሽ ነው እንደምትጨነቂው፣ እባክሽ አግዥኝ አለቻትና ጼና አንስተው ወደ ሆስፒታል ሊወስዷት እየጎተተቻት ነበረ ልክ እንደ ውሻ።
ናታን ሁሉም ነገር እየታወቀበት ነው። የዳራ እናት ሁሉን ነገር ስላወቀች አሁን ደግሞ ወደ መጨረሻው እየመጣ ስለሆነ እነዚያ የታገቱት ሴቶች ኢንስፔክተር ሊይዛቸው ስለሚፈልግ የዛኔ ደግሞ ናታን መኖር የለበትም። ምክንያቱም ያፌት እቦታው ላይ መገኘቱ ስለማይቀር ናታን ያፌት ላይ ይተኩስበታል ብሎ ተብሎ ስለሚገመት እቦታው ላይ መገኘት የለብህም እያለ ሲነግረው ነበረ ቢንያም። ናታንም ደግሞ እምጠብቀው እስከ ዛሬ በጉጉት ስጠብቀው የነበረው ይህን አልነበር እንዴ? የፈለገው ይሆናል እንጂ ህልሜን ማሳካለሁ፣ እቦታው ላይ ይገኛለሁ ብሎ ነገረው። ቢንያም ግን ፍቃደኛ አልነበረም። ምክንያቱም ህይወቱ አደጋ ላይ እንደሆነ አልፈለገም። አሁን ሁሉም ነገር ምስቅልቅል እያለ ነው። ናኦዲ ቤዛን የቀረባት ናኤፍ መሆኑን ደብቋታል። ቤዛ ደግሞ ናታን ናኤፍ እንደሆነ ያፌት ነገራት። ይህንን እኔ ላምን አልችልም፣ እንዴት ሊሆን ይችላል? ናታን በዚህ ልክ እኔ ሊደብቀኝ አይችልም። ደግሞም እንደዚህ አይነት ኃይል ሊኖረው አይችልም። እስከ ዛሬ ሲሄ ማንነቱን እንዴት አላወቅኩም? በፍጹም ናታን ናኤፍ ሊሆን አይችልም። ደግሞስ ናኤፍ ሞቶ የለ እንዴ? እንዴት ይሄ ሊሆን ቻለ? ብላ ያፌትን ተከራክራው ነበረ። ነገር ግን እሱ ግን እመኝኝ ሁሉንም ነገር ደብቆች ነው እንጂ ናታን ማለት ናኤፍ ነው ብሎ ነገራት። ችግር የለውም እንደዛም ከሆነ በራሴ መንገድ አጣርቼ እደርስበታለሁ አለች። ቤዛ ከያፌት ጋር ስራ መስራት ፈልጋ ሳይሆን የአባቷ ገዳይ ስለሆነ እውነታው ላይ መረጃ ለመያዝ ስለፈለገች ነው። ቀርባ እሱን መጉዳት ስለፈለገች ነው። ይህን ደግሞ በስራው ስለተስማማ ሄዳ ለናኦድ ነገረችው። ምንም እንኳን ከባድ ቢሆንም በስተመጨረሻም ተስማማ ብላ ስትነግረው ቆይ ምን አይነት ሰው ቢሆን ነው በዚህ ልክ ከአንቺ ጋር መስራት ያልፈለገው ብሎ ሲጠይቃት አይ እሱን ተወው፣ ዋናው ነገር መስማማቱ ነው አለች። አሁን ናኦድ ያፌት እንደሆነ አላወቅም። ደግሞስ ያፌት ለምን እንደቀረበችው አላወቅም። ናኦድስ ምን ፈልጎ ነው ቤዛን የቀረባት? እውነት ለፍቅር ነው ወይስ ደግሞ ለበቀል? እስካሁን ግልጽ የሆነ ነገር የለም። ናታንም ሁሉን ነገር እጋፈጣለሁ ብሎ ወስኗል። በስተ መጨረሻም የዲያራ ወንድም ቤዛን ተከታትሎ ፎቶ ስለወሰደላት የዲያራ እናት ራሷን ስታወደቀች። ምን እንዳስደነገጣትና ለምን ራሷን እንድትስት እንዳደረጋት ግን እስካሁን የታወቀ ነገር የለም። ሐረግ ድራማ እውነትም ሐረግ ሁሉ ነገር ውስብስብስብ ብሏል። ያልታወቁ ነገሮች፣ አዳዲስ ነገሮች እየመጡ ነው። ሁሉ ነገር ይፋ እየወጣ ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ሐረግ ድራማ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። መልካም ጊዜ ተመኘውላችሁ።